በሁለት የተከፈሉ የህወሓት አመራሮች ሊታረቁ ነው። አመራሮቹ ሊታረቁ የተገደዱት የትግራይ ጀነራሎች ባሳደሩባቸው ከፍተኛ ጫና መሆኑን ተሰምቷል። ይሁን እንጂ ምርጫ ቦርድ አሁንም ሂደቱን ለማደናቀፍ አዲስ መምሪያ እያወጣ መሆኑን እየተገለጸ ነው። በሌላ መረጃ ወደ 300 የሚጠጉ ሙሉ ትጥቅ የታጠቁ የፋኖ ኃይሎች ወደ ምዕራብ ትግራይ መግባታቸው ተሰምቷል። የብልጽግና መንግስት ከባድ መርዶ ሰምቷል። ሻዕቢያ በበኩሉ የደስታ መግለጫ አውጥቷል። በኤርትራ የተያዙ የአዘርባይጃን መርከቦች ለማስለቀቅ አስቸጋሪ ሆነ። ይህ ተከዘ ዴይሊ ኒውስ ነው፣ የእናንተው ቻናል፣ አብራችሁን ሁኑ።
ልጆች ምን እየተሰማቸው ነው? የመሬት መንቀጥቀጥ አለ እየተባለ ነው። ምን ተሰማችሁ ስትሰሙ? እንደው ቢንቀጠቀጥ እናንተ ምን መፍትሄ ለመስጠት አሰባችሁ?
ከተቀጠቀጠ ኤርፖርት መሄድ አለብኝ።
ምን ነው? ለምን እማዬ?
በቃ እኔ ፈሪ ነኝ እኮ፣ እፈራለሁ።
ኤርፖርት ሄደሽ ወዴት ትገቢያለሽ? ኤርፖርት ትግራይ።
ትግራይ። ትግራይ።
በቅድሚያ በሁለት የተከፈሉት የህወሓት አመራሮች ሊታረቁ ነው። አመራሮቹ ሊታረቁት የተገደዱት የትግራይ ጀነራሎች ባሳደሩባቸው ከፍተኛ ጫና መሆኑን ተሰምቷል። ህወሓት ሰሞኑን ባወጣው መግለጫ የትግራይ ችግር በትግራይ ልጆች ይፈታል ሲል ፍንጭ መስጠቱን ይታወቃል። የትግራይ ጀግኖችን መስዋዕትነት የረሳው፣ የትግራይ ህዝብ ጥያቄዎችን ለመመለስ ያልቻለው የሁለቱም ቡድን የህወሓት አመራሮች የገቡበት የስልጣን ሽኩቻ የትግራይ ህዝብን ለ2 ዓመታት በዘለቀው የድህረ ጦርነት ሁኔታ ተጨማሪ ዋጋ እንዲከፍል አስገድዶታል። በዚህ ሽኩቻ ምክንያት የትግራይን ህዝብና ወዳጆቹ ቁጣቸውን ሲገልጹ ቆይተዋል። የብልጽግና መንግስትም በህወሓቶች መካከል የተከሰተውን ችግር እንደ እድል ተጠቅሞ ሲሰራበት መቆየቱን ይታወሳል። ይህንኑ የተመለከቱት የትግራይ ሰራዊት መሪዎች የህወሓት መሪዎች በመካከላቸው ያለውን ልዩነት ወደ ጎን በመተው መላው የትግራይ ባለድርሻ አካላት ያካተተ መፍትሄ እንዲመጣ ባደረጉት ጥረት በትግራይ አዲስ የፖለቲካ ምዕራፍ እንዲከፈት ተስፋ ሰጪ ሁኔታ እንዳለ ተገልጿል። የኢትዮጵያ ኦርቶዶክስ ተዋሕዶ ሊቀ ጳጳስ የሆኑት አቡነ ማትያስም የዚህ አዎንታዊ ጫና አካል በመሆን ለህወሓት ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤልና ለጊዜያዊ አስተዳደሩ ፕሬዝዳንት አቶ ጌታቸው ረዳ በተናጠል ደብዳቤ ጽፈዋል። በህወሓት አመራሮች መካከል እየተካረረ የመጣው ልዩነት በክልሉ እየታየ ያለውን የሰላም ጭላንጭል የሚያጨልም ነው ሲሉ ነው አቡነ ማትያስ የገሰጹት። ሁኔታዎች ከጊዜ ወደ ጊዜ እየከፋም የተገኘችውን የሰላም ጭላንጭል ሊያጠፋ ወደሚችል ሁኔታ እያመራ ይገኛል። ይህንን እያየን ዝምታን መምረጥ በሰውና በፈጣሪ የሚያስጠይቅ በመሆኑ ይህንን የምክር ደብዳቤ ለመጻፍ ተገድጃለሁ ብለዋል። ፓትርያርኩ በደብዳቤያቸው ሁለቱን አመራሮች በአካል አግኝተው ለመወያየት ያደረጉት ጥረት እንዳልተሳካላቸው በመጠቆም ደብዳቤውን ለመጻፍ መገደዳቸውን አስታውቋል። በእልህ እኔ እሻላለሁ፣ እኔ ያልኩት ብቻ ይሁን፣ እኔ ብቻ ነኝ ለህዝብ የማስበው በሚል በተፈጠረው ውስብስብ ችግር የሚያዝን እንጂ የሚደሰት ህዝብ የለም ሲሉ ጠቁመዋል። የትግራይ ህዝብ ለበርካታ ችግሮች በተዳረገበት ወቅት እንዴት ህዝባችሁን እረስታችሁ ወደዚህ አይነቱ ኃላፊነት የጎደለው አካሄድ ገባችሁ ሲሉ ሀዘናቸው የገለጹት ፓትርያርኩ በጦርነት፣ በረሃብ፣ በጭፍጨፋ በርካታ የክልሉ ህዝብ መጎዳቱን አመራሮቹ ራሳቸው በመርዶ አዋጅ መግለጻቸውን አስታውሰዋል። ለዚህ ህዝብ ካሳው ይህ ነውን ሲሉም ጠይቀዋል። በእልህ እኔ እሻላለሁ፣ እኔ ያልኩት ብቻ ይሁን እንጂ እኔ ብቻ ነኝ ለህዝብ የማስበው በሚል በተፈጠረው ውስብስብ ችግር የሚያዝን እንጂ የሚደሰት ህዝብ የለም ሲሉም ጠቁመዋል። በአመራር መካከል የተፈጠረው መለያየት እንዳይበቃ በአንድነት ተስማምቶ ሲኖር በነበረው ህዝብ መካከልም እየወረደ ይገኛል ሲሉ ስጋታቸውን አስቀምጠዋል። ዓላማቸው ህዝብ ማገልገል ከሆነ እየሄዳችሁበት ያለው አካሄድ የጥፋት አካሄድ በመሆኑ ለህዝባችሁ ስትሉ ሰከን ብላችሁ አስቡ ሲሉ ምክራቸው ለግሰዋል። ይህንን የማታደርጉ ከሆነ ግን እየሄዳችሁበት ያለው አካሄድ ሁሉንም የሚያጠፋ፣ የተገኘችውን ሰላምም የሚረብሽ በመሆኑ ህዝባችሁ የሚሰጣችሁን ምክር ተቀብላችሁ የህዝባችሁን ጥያቄ እንድትመልሱ አደራ እላለሁ ብለዋል። ከሳምንት በፊት የኦሮሚያና አማራ ክልል እንዲሁም በሀገሪቱ በልዩ ልዩ አካባቢዎች ያሉ ጦርነቶች ቆመው ነዋሪዎች ሰላምን እንዲያገኙ፣ በትግራይ ክልል ያለው የአስተዳዳሪዎች አለመግባባት ተፈቶ እረፍት ያጣው ህዝብ መረጋጋት እንዲችል የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ፓትርያርክ ብፁዕ ወቅዱስ አቡነ ማትያስ ጥሪ ማቅረባቸውን መዘገባችን ይታወሳል። ፓትርያርኩ ጥር 2 ቀን 2017 ዓ.ም ባስተላለፉት የሰላም ጥሪ የሰላም ትርጉሙ ተረጋግቶ መኖር፣ ወደ ዓላማ ፍጻሜ መድረስ፣ መርቆ ማለፍ ነው ካሉ በኋላ ወልዶ ለመሳም፣ አሳድጎ ለመዳር፣ አረፍተ ዘመን የጌታቸውን በክብር ለመሸኘት ሰላም አስፈላጊ ነው ብለዋል። ይህንን ተከትሎ ነው በትግራይ በኩል አዎንታዊ ምላሽ እየተሰማ ያለው። ይሁን እንጂ የኢትዮጵያ ምርጫ ቦርድ ሂደቱን ለማደናቀፍ የህወሓት ህጋዊ ሰውነት ላለመመለስ አዲስ አዋጅ እያወጣ መሆኑን ነው። በዚሁ ዙሪያ መረጃ ያጋራ አሃዱ ራዲዮ ለመሆኑ እየተሻሻለ የሚገኘው ረቂቅ ሕግ በተለይም ከጠቅላላ ጉባኤ ጋር በተያያዘ ከቦርድ ጋር ውዝግብ ውስጥ የሚገኘውን ህዝባዊ ወያነ ሓርነት ትግራይ ህወሓትን በተመለከተ ምን አይነት መፍትሄ ይገኝለት ይሆን ሲል የጠየቀ ሲሆን፣ የቦርዱ ዋና ሰብሳቢ ሜላትወርቅ ኃይሉ በምላሻቸው ከጠቅላላ ጉባኤ ጋር በተገናኘ በረቂቁም ላይም ሆነ በልዩ ሁኔታ የሚመዘገቡ ፓርቲዎች የሚተዳደሩበት ደንብ በመኖሩ ህግና ደንቡ በሚያዘው መሰረት በቦርዱ የሚወሰን ይሆናል ብሏል። የብሔራዊ ምርጫ ቦርድ በቅርቡ ባወጣው መግለጫ ፓርቲው ጠቅላላ ጉባኤ እንዲያደርግ የተሰጠው ጊዜ እንዲጠቀም ሲል አሳስቦ ነበር። በፕሪቶሪያ ውል መሰረት መንግስት ህወሓትን ከአሸባሪነት መዝገብ መፋቅና ህጋዊ ሰውነት ይዞ እንዲንቀሳቀስ ምቹ ሁኔታዎችን የመፍጠር ግዴታ እንዳለበትም ፈርመዋል። ይሁን እንጂ የኢትዮጵያ ምርጫ ቦርድ ህወሓትን ህጋዊ ሰውነት እንዳይኖረው ለማድረግ አዲስ አዋጅ ማውጣቱን ነው የተገለጸው። ህወሓት በበኩሉ በውሉ መሰረት ካልሆነ ውጪ ምርጫ ቦርድ በሚያወጣቸው ደንቦች ህጋዊነቴ ሊነጠቅ አይገባም ብሏል። ይህም በመንግስትና በህወሓት መካከል ግጭት እንዳይፈጥር ከፍተኛ ስጋት ደቅነዋል። በሌላ መረጃ ወደ 300 የሚጠጉ ሙሉ ትጥቅ የታጠቁ የፋኖ ኃይሎች ወደ ምዕራብ ትግራይ አውራ ወረዳ ሩባሎ ሩባ ሎሚን ወደሚባለው ቀበሌ መግባታቸው ተሰማ። ለጥር 12 ቀን 2017 ዓ.ም የሚያነጋ ሌሊት ወደ 300 የሚጠጉ ሙሉ ትጥቅ የታጠቁ የፋኖ ኃይሎች ወደ አውራ ወረዳ ሩባ ሎሚን ቀበሌ ገብተዋል። ይህንኑ መረጃ ያጋሩን ምንጮች ታጣቂዎቹ የጸገዴ ወረዳ አምስት እና ስድስት ቀበሌዎች አልፈው ሲመጡ ማንም የነካቸው የለም። ይህንን የሚያሳይህ መንገድ በመምራት በውስጥ የሚሰሩ የዞኑ አካላት ስላሉበት ነው ብለዋል። ምንጮቹ አክሎም አውራ የተባለው አካባቢ የተመረጠበት ዋና ምክንያት ደግሞ ባለፈው በግጭቱ ለሞቱት የፋኖ አባላት በቀል ለመመለስ እንደሆነ አክለው ገልጿል። በምዕራብ ትግራይ የሚገኙ በነአሸተ ደምለው የሚመሩ የአማራ ክልል ሰፋሪዎችና የአካባቢው ባለቤት የሆኑት ነባር ነዋሪ ህዝቦች ከፍተኛ መካረር እያየለ የመጣ ሲሆን፣ ሰፋሪዎቹ እንዲወጡ፣ የተፈናቀሉ እንዲመለሱ፣ አካባቢው በራሱ ሰዎች እንዲተዳደር ጥያቄ ሲያቀርብ ቆይቷል። ሰፋሪዎቹ በበኩላቸው አካባቢውን ወደ ጎንደር ለመጠቅለል ከፌዴራል መንግስት በአንድ በኩል፣ ከፋኖ ታጣቂዎች በሌላ በኩል የተለያዩ ሴራዎች ሲጎነጉኑ የቆዩ ሲሆን፣ ከዚህ በመነሳት ነው ወደ 300 የሚጠጉ ሙሉ ትጥቅ የታጠቁ የፋኖ ኃይሎች ወደ ምዕራብ ትግራይ አውራ ወረዳ ሩባሎሚን ወደሚባለው ቀበሌ መግባታቸው እየተሰማ ያለው። ይህንን መሆኑን የሰማ የአውራ ወረዳ ሚሊሻ ለመከላከል ተዘጋጅተዋል ያሉት ምንጮቹ፣ ስለዚህ ውጊያው ከተጀመረ እርስ በርስ መተላለቅ ሊሆን እንደሚችል ነው ያስጠነቀቁት። ወራሪዎቹን እንዲወጣ ከማድረግ ይልቅ በርካታ የአካባቢው ተወላጆች አሁንም እያፈናቀሉ ያሉት ዝርክርኮቹ በአካባቢው የሚገኙ አመራሮች ህዝቡን ሊያፋጁት ነው፣ እረፉ ሊባሉ ይገባል። ምክንያቱም ታጣቂዎቹ ወደ መሀል ወረዳ እንዲገቡ የተደረገበት ዋና ስራ በእነሱ አስተባባሪነት ነው። ለሚፈጠረው ማንኛውም ጉዳትም ተጠያቂ ይሆናሉ ሲልም የዚህ መረጃ ምንጮች ጠቁመዋል። በሌላ መረጃ የብልጽግና መንግስት ከባድ መርዶ ሰምቷል። በ3 ወራት ውስጥ 107 ቢሊዮን ዶላር መክሰሩ ነው የተሰማው። የኢትዮጵያ nominal GDP ማለትም የዋጋ ንረትን ታሳቢ ያላደረገ አጠቃላይ የአገር ውስጥ ምርት በዶላር ሲተመን በሰኔ ወር 2016 ዓ.ም ከነበረበት 207 ቢሊዮን ዶላር በ3 ወራት ውስጥ ወደ 100 ቢሊዮን ዶላር መውረዱ ተገልጿል። የውጭ ምንዛሬ ለውጥ ከመደረጉ አንድ ወር በፊት ማለትም በሰኔ 2016 ዓ.ም የአገሪቱ አጠቃላይ የአገር ውስጥ ምርት በገንዘብ በዶላር ሲሰላም 207 ቢሊዮን ዶላር የነበረ ሲሆን፣ የውጭ ምንዛሬ ለውጡ ከተደረገ በኋላ በ2017 ዓ.ም መስከረም ወር መጨረሻ ላይ ወደ 100 ቢሊዮን ዶላር መውረዱን የገንዘብ ሚኒስቴር በቅርቡ ባወጣው የሩብ ዓመት አጠቃላይ የመንግስት የዕዳ ሰነድ አስታውቋል። የአገሪቱ GDP በዶላር ሲተመን ያሽቆለቆለበት ምክንያትም ገበያ መር የውጭ ምንዛሬ ግብይት ስርዓት በሐምሌ ወር 2016 ዓ.ም ተግባራዊ በመደረጉ እንደሆነ ሰነዱ ያስረዳል። በዚህና በሌሎች ተያያዥ ምክንያቶች በሰኔ ወር 2016 ዓ.ም የአገሪቱን GDP 32.9% ይዞ የነበረው አጠቃላይ የመንግስት የአገር ውስጥና የውጭ ዕዳ ማለትም public debt በመስከረም ወር 2017 ዓ.ም ወደ 50.3% አሸቅበዋል። የመንግስት ማለትም የአገሪቱ የውጭ ዕዳ መጠን ለብቻው ተነጥሎ ሲታይ በሰኔ ወር 2016 ዓ.ም ከነበረበት 28.8 ቢሊዮን ዶላር ወደ 31 ቢሊዮን ዶላር ከፍ ያለ ሲሆን፣ ለዚህም ሁለት ምክንያቶች ተጠቅሷል። አንደኛው ምክንያት ገበያ መር የውጭ ምንዛሬ ግብይት ተግባራዊ መደረጉ ሲሆን፣ ሌላው በተጠቀሱት 3 ወራት ውስጥ መንግስት ከዓለም አቀፉ የፋይናንስ ድርጅት አይኤምኤፍ እና ዓለም ባንክ በድምሩ 1.6 ቢሊዮን ዶላር ብድር የተለቀቀለት መሆኑ ናቸው። በዚህም ምክንያት የውጭ ብድር ክምችቱ በ7.5% ከመጨመሩ ባለፈ የውጭ ምንዛሬ ለውጥን ተከትሎ የአገሪቱ GDP በዶላር ሲተመን በሰኔ ወር ከነበረበት 207 ቢሊዮን ብር በመስከረም ወር 2017 ዓ.ም ወደ 100 ቢሊዮን ብር በማሽቆልቆሉ የአገሪቱ አጠቃላይ የውጭ ዕዳ ከ GDP ው ጋር ያለው ጥምርታ በከፍተኛ ደረጃ ጨምሯል። በሰኔ ወር 2016 ዓ.ም የአገሪቱ የውጭ ዕዳ የአገር ውስጥ ዕዳን ሳይጨምር ከ GDP ው ጋር የነበረው ጥምርታ 13.9% ሲሆን በመስከረም 2017 ዓ.ም ላይ ወደ 30.9% ማደጉን ሰነዱ ያመለክታል። በዚህም ምክንያት የኢትዮጵያ የውጭ ዕዳ ከ GDP ያለው ጥምርታ ዓለም አቀፉ የገንዘብ ተቋም አይኤምኤፍ እና የዓለም ባንክ ለድሃ ሀገሮች ካስቀመጡት 30% እንዳለፈ ከዚህ መንግስታዊ ሰነድ ለመረዳት ተችሏል። በተመሳሳይ የመንግስት የአገር ውስጥ ዕዳ ከ GDP ያለ ጥምረትም ለድሃ አገሮች ከተቀመጠው ጣራ ማለፉን ሰነዱ ያመለክታል። ይሁን እንጂ የውጭ ምንዛሬ ለውጥ ከተደረገ በኋላ የመንግስት የአገር ውስጥ ዕዳ መጠን በዶላር ሲሰላ በከፍተኛ ደረጃ አሽቆልቁሏል። የመንግስት የአገር ውስጥ ዕዳ በሰኔ ወር 2016 ዓ.ም ከነበረበት 2.29 ትሪሊዮን ብር ወደ 2.3 ትሪሊዮን ብር ያደገ ቢሆንም በዋናነት በውጭ ምንዛሬ ለውጡ ምክንያት የአገር ውስጥ ዕዳው በዶላር ሲተመን በሰኔ ወር ከነበረበት 39.9 ቢሊዮን ዶላር ወደ 19.8 ቢሊዮን ዶላር ማሽቆልቆሉን መረጃው ያመለክታል። ኤርትራ ለፊልስጤማውያን የእንኳን ደስ አላችሁ መልእክት ላከች። ለ15 ወራት የተካሄደውን የጋዛ ጦርነት ለማስቆም ሐማስና እስራኤል የተኩስ አቁም ስምምነት አድርገዋል። በኳታርና በአሜሪካ አሸማጋይነት በተደረሰው ስምምነት መሰረት በሐማስ የታገቱ እስራኤላውያን ተለቀዋል። እስራኤልም ፊልስጤማውያን እስረኞችን ትለቃለች ተብሎ ይጠበቃል። በዚህ ጉዳይ የኤርትራ መንግስት ባወጣው መግለጫ እንዳስታወቀው የእስራኤልና ሐማስ የተኩስ አቁም ስምምነት ተግባራዊ ማድረግ መጀመራቸውን ተከትሎ የኤርትራ ህዝብና መንግስት ለፊልስጤማውያንም የእንኳን ደስ አላችሁ መልእክት አስተላልፏል። በኤርትራና ፊልስጤማውያን መካከል ያለው ልዩነት ወደ ላቀ ደረጃ እናደርሰዋለን ብለዋል መግለጫው። በ21ኛው ክፍለ ዘመን የህዝቦች ነጻነት በኃይል ማንበርከክ አይቻልም ያለው የኤርትራ መንግስት ፍልስጤማውያን በኃይል እንደማይንበረከኩ አስመስክረዋል። የቀጣይ እቅዳቸው ደግሞ ነጻነቷን ያወጀች ፍልስጤምን መመስረት ነው ብለዋል። ለዚህም የኤርትራ ህዝብና መንግስት አስፈላጊውን ድጋፍ እንደሚያደርግ ገልጿል። ፕሬዚደንት ጆ ባይደን ስምምነቱ በጋዛ ግጭት ያስቆማል ስምምነት አካል ነው። ጠቅላይ ሚኒስትር ቤንያሚን ኔታንያሁ ስምምነቱ በእስራኤል ካቢኔ ጸድቆ ተግባራዊ መደረግ ጀምረዋል። የሐማስ መሪ ካህሊል አልሃያ ስምምነቱ ፍልስጤም አይበገሬነት ውጤት ነው ብለዋል። ፊልስጤማውያንና የታጋቾች ቤተሰቦች በዜናው ተደስተዋል። ስምምነቱን ተከትሎ የቀይ ባህር ቀጠናው ሲያምስ የነበረው ሁቲም ህውከቱን አቁመዋል ብለዋል። ወደ ነጭ ቤተ መንግስት ዛሬ በይፋ የተመለሰው ዶናልድ ትራምፕ ከዩክሬንና ሩሲያ ጦርነት ውጪ ሌሎች ግጭቶች በረገቡበት ሁኔታ ስራቸውን የሚጀምሩ ይሆናል። የምስራቅ አፍሪካ ቀጠና የትርምስ ማዕከል እንድትሆን እየሰራ ያለው የኢሳያስ ስርዓትም ለአንዴና ለመጨረሻ ጊዜ ሊወገድ ይችላል ተብሏል። ለሰዓቱ የተጠናቀረ ሌላ መረጃ እንሆ። በኤርትራ የተያዙ የአዘርባይጃን መርከቦች ለማስለቀቅ አዳጋች ሆኗል ተብሏል። ለ3 ወራት ያህል በኤርትራ ተይዞ የሚገኙ ሶስት የአዘርባይጃን መርከቦች ለማስለቀቅ ሞስኮና አንካራ ከፍተኛ ጥረት እያደረጉ መሆኑንም እስካሁን ውጤት አለመምጣቱን የአዘርባይጃን ውጭ ጉዳይ ሚኒስተር ጂዩን ባይራሞቭ አስታውቀዋል። ውጭ ጉዳይ ሚኒስትሩ ለጋዜጠኞች በሰጡት መግለጫ እንዳስታወቁት መርከቦች እስካሁን አልተለቀቁም ብለዋል። ከስዊዝ ካናል ወደ አቡዳቢ ከተማ ይጓዙ የነበሩ ሶስት የአዘርባይጃን መርከቦችን በቁጥጥር ስር የዋለችው ኤርትራ መርከቦችን አልለቅም ብላለች። መርከቦች በጉዞ ላይ እያሉ ከባድ ማዕበል በመነሳቱ ምክንያት ካለምንም ፍቃድ ወደ ኤርትራ የባህር ግዛት ለመግባት መገደዳቸውን ታውቋል። እንኳን ዘንባቡሽ እንደሚባለው የኤርትራ መንግስት መርከቦችንና መርከቦችን አልለቅም ብለዋል። የአዘርባይጃን መንግስትም ለኤርትራ ደብዳቤ ጽፏል። ሆኖም የተጻፈ ደብዳቤ መፍትሄ ሊያመጣ ባለመቻሉ በሩሲያና በቱርክ አማካኝነት ችግሩን ለመፍታት ጥረት እየተደረገ ነው ተብለዋል። በአዘርባይጃን ባንዲራ ሲጓዙ የነበሩ ሶስት መርከቦችና ሰራተኞቻቸው አስመልክተው ወደ ኤርትራ ደብዳቤ መጻፉን የአዘርባይጃን የውጭ ጉዳይ ሚኒስተር ቃል አቀባይ አይካን ሃጂ ዚዳ ለኤፒኤ ተናግረዋል። እንደ አውሮፓውያን አቆጣጠር ህዳር 7 ቀን 2024 ላይ መርከቦች ፓህላቫን፣ CMS እና CMS 3 በኩባንያው ካስፒያን ማሪን ሰርቪስ በአዘርባጃን ቅርንጫፍ የሚተዳደሩና በአዘርባጃን ግዛት ባንዲራ ስር የሚጓዙ መርከቦች ወደ ግዛቱ ውሃ ከመግባት ሌላ ምርጫ አልነበራቸውም ብለዋል። መርከቦችን ለማስለቀቅ ሩሲያና ቱርክ ጉዳዩን በቅርበት እየሰሩበት መሆኑን የአዘርባጃን ውጭ ጉዳይ ሚኒስትር ገልጿል። መርከቦቹ የንግድ ከመሆናቸው ውጭ የጫኑት ንብረት ከመጥቀስ ተቆጥበዋል። ይህም መርከቦቹ አብይ አህመድ የያዘው ጦርነት መሳሪያ ጭኖ እንደነበር የሚገልጽ መረጃ ማጠናከሪያ ሆነዋል። በመጨረሻም አዋሽ አካባቢ እየተከሰተ ያለው የእሳተ ገሞራ ልቀት የአውሮፕላን ጉዞዎችን አቅጣጫ ማስቀየር ጀመረ። ላለፉት በርካታ ወራት አዋሽ አካባቢ እየተከሰተ ያለው የመሬት መንቀጥቀጥ ያስከተለው የእሳተ ገሞራና ተያያዥ የተስፈንጣሪ ልቀት ኢትዮጵያ ውስጥ የአውሮፕላን ጉዞዎችን ማስተጓጎል መጀመሩን ታውቋል። ከአቪዬሽን ምንጮች፣ ከፍላይት ራዳር እንዲሁም ከአንድ ኢትዮጵያ አየር መንገድ የስራ ኃላፊ ማረጋገጥ እንደተቻለ እሳተ ገሞራ ወደ አየር እየለቀቀ ያለው አቧራ መሰል ቅንጣት አውሮፕላኖች ጉዟቸውን እንዲቀይሩ ማስገደድ ጀምረዋል። እስከ ባለፈው ቅዳሜ ምሽት ድረስ በዚህ ምክንያት መስተጓጎል ነበር ያሉት የአየር መንገድ ምንጫችን አሁን ላይ ስላለው ሁኔታ አጣርተው መረጃ እንደሚሰጡን ተናግረዋል። ክስተቱ አንድ ከአዲስ አበባ ወደ ዱባይ ሲበር የነበረው የበረራ ቁጥር EK 724 የሆነ የኤምሬትስ አየር መንገድ አውሮፕላን የበረራ መስመሩን ተቀይሮ ወደ ሰሜናዊ ኢትዮጵያ ሲጓዝ ፍላይ ራዳር ላይ ተመልክተዋል። በተመሳሳይ በ ET 227 የበረራ ቁጥር ያለው አውሮፕላን በትናንትናው ዕለት ከጅጅጋ እንዲሁም ET 375 ከሀርጌሳ ወደ አዲስ አበባ ሲበሩ አቅጣጫ እንዲቀይሩ እንዳደረገ ተመልክተዋል። በዓለም ዙሪያ የሚከሰቱ የእሳት ገሞራ ፍንዳታዎች ወደ አየር የሚለቋቸው ቅንጣቶች በተለያየ ጊዜ በረራዎችን ከማስተጓጎል አልፈው እስከነጭራሹ ሲያሰርዙ ተስተውሏል። ዛሬ 15 ዓመት ገደማ በአይስላንድ የተከሰተ የእሳት ገሞራ ፍንዳታ 100,000 በረራዎችን አስተጓጉሎ የነበረ ሲሆን ይህም ከሁለተኛው የዓለም ጦርነት ወደ ከፍተኛው የአቪዬሽን መስተጓጎል ሆኖ ተመዝግበዋል። ክቡራትና ክቡራን የተከዘ ዴይሊ ኒውስ ተከታታዮች like፣ share፣ subscribe በማድረግ ስለምትከታተሉን እጅግ እናመሰግናለን።